ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቁርማን ኮሜዲ ቻናላችን በሰላም መጣችሁ ብያለሁ። ይህ ሻማ ቲዩብ ነው። በዚህ ዩቲዩብ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። በዚህ ዩቲዩብ ቻናል እንግዲህ ሁሌ የምንለቀው ቪዲዮ ሊደርሳችሁ ማለት ነው። ይህንን ቻናል subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እንዲሁም ይህንን ቪዲዮ like ከማድረግ ጀምሮ ከዚህ የምታዩትን የመጀመሪያውን ቃሎችን ቃል ደግሞ እየገባችሁ ሁላችሁም comment ይጻፍልኝ ማለት ነው። እንግዲህ ይህንን ትምህርት ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እንደምናስተምር ታውቃላችሁ። ይህንን ትምህርት ለመከታተል ከታች በማስቀምጥላችሁ ስልክ እየገባችሁ ማለት ነው። በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መምህር ፋኖስ ነኝ። አብራችሁን ቆዩ። እሺ፣ እንግዲህ ዛሬ ይዤላችሁ የቀረብኩት ማለት በለቤተሰብ፣ ከዚህ በፊት በቤተሰብ አይተን ነበር። በለቤተሰብ እንዴት ነው ቃላትን መመስረት የምንችለው የሚለውን አብረን ከኔ ጋር ከለጀምሮ እስከ ሉ ድረስ ባሉት አብረን ከኔ ጋር እንከታተላለን ማለት ነው። እሺ፣ መጀመሪያ በለቤት ስናይ በለቤት የለ የመጀመሪያ እና የመ አራተኛን በመጠቀም ለማ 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 እንላለን። ቀጣይ የለ የመጀመሪያ፣ የገ የመጀመሪያ እና የሰ የመጀመሪያን በመውሰድ ለገሰ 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 እንላለን። ቀጣይ የለ የመጀመሪያ፣ የቀ የመጀመሪያ፣ የቀ የመጀመሪያ በመውሰድ ለ ቀ ቀ ለ ቀ ቀ ለቀቀ ለቀቀ እንላለን። በመጨረሻ በለቤት የምናየው የመጨረሻው የለ የመጀመሪያ፣ የከ የመጀመሪያ እና የፈ የመጀመሪያ በመውሰድ ለ ከ ፈ ለ ከ ፈ ለከፈ ለከፈ እንላለን ማለት ነው። እሺ፣ በመቀጠል የምንገባው ቀጣይ ወደ ሉ፣ ወደ ለቤት ሁለተኛ ወደ ሉ ነው። በሉ ደግሞ እናያለን ቃላትን ማለት ነው። እሺ፣ ሉ ሲ ስንል የለ ሁለተኛ፣ የሰ ሁለተኛ፣ የሰ ሶስተኛ በመጠቀም ሉ ሲ ሉሲ እንላለን ማለት ነው። ቀጣይ ሉ ስንል የለ ሁለተኛ፣ ል ስንል ደግሞ የለቤት ስድስተኛ በመውሰድ አንድ ላይ ማድረግ ሉ ል ሉ ል ሉል ሉል እንላለን ማለት ነው። በመቀጠል ሉ ስንል የለቤት ሁለተኛ፣ ቃ ስንል የቀቤት አራተኛ፣ ስ ስንል ደግሞ የሰን ቤት ስድስተኛ በመውሰድ አንድ ላይ እነዚህ ቃሎች ፊደሎችን በማጣመር ሉቃስ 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 እንላለን ማለት ነው። በመቀጠል ሉ ስንል የለቤት ሁለተኛ፣ ባ ስንል የበቤት አራተኛ፣ ረ ስንል ደግሞ የረቤት ስድስተኛን በመውሰድ አንድ ላይ በማጣመር ሉባር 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 እንላለን ማለት ነው። ቀጣይ እንግዲህ ቀጣይ የምናየው የለቤት ሶስተኛ ሊ ነው። እሺ፣ በለቤት ደግሞ ስናይ በለቤት ሶስተኛ ሊ ስንል የለቤት ሶስተኛ፣ ሊ ስንል አሁንም ድጋሚ የለቤት ሶስተኛ በመውሰድ ሊ ሊ ሊ ሊ ሊሊ ሊሊ እንላለን ማለት ነው። ቀጣይ ሊ የለ ሶስተኛ፣ ቅ ደግሞ የቀን ስድስተኛ በመውሰድ አንድ ላይ በማድረግ ሊ ቅ ሊ ቅ ሊቅ ሊቅ እንላለን ማለት ነው። በመቀጠል ሊ ስንል የለቤት ሶስተኛ፣ ና ስንል የነቤት አራተኛ፣ አንድ ላይ እንደዚህ በማድረግ ሊ ና ሊ ና ሊና ሊና እንላለን። በመቀጠል በለቤት ሶስተኛ መጨረሻ የምናየው ሊ ስንል የለቤት ሶስተኛ፣ ባ ስንል የበቤት አራተኛ፣ ል ስንል ደግሞ የለቤት ስድስተኛ። ስለዚህ እነዚህን አንድ ላይ በማጣመር ሊ ባ ል ሊ ባ ል ሊባል ሊባል እንላለን ማለት ነው። እሺ፣ ቀጣይ የምናልፈው ወደ ለቤት አራተኛ ነው። ላ ከሚባለው ፊደል ማለት ነው። በላ ነው የምናየው አሁን። በላ ቤት ስናይ ላ ስንል የለ አራተኛ፣ ም ስንል ደግሞ የመ ስድስተኛ፣ ሁለቱን እንደማጣመር ላ ም ላ ም ላም ላም እንላለን። ቀጣይ ላ ስንል የለቤት አራተኛ፣ ሰ ስንል የሰቤት የመጀመሪያ። እዚህ አንድ ላይ እነዚህን በማድረግ ላሰ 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 እንላለን። ቀጣይ ላ ስንል የለቤት አራተኛ፣ ባ ስንል የበቤት አራተኛ፣ አንድ ላይ ማድረግ ላ ባ ላ ባ ላባ እንላለን። የመጨረሻ በአራተኛ ቤት የምናየው ላ ስንል የለቤት አራተኛ፣ ል ስንል የለቤት ስድስተኛ፣ ቶ ስንል ደግሞ የተቤት ሰባተኛ። ስለዚህ እነዚህ በማድረግ ላይ ላ ል ቶ ላልቶ ላልቶ የሚል ቃል እናገኛለን ማለት ነው። እሺ፣ ቀጣይ የምናየው በለቤት አምስተኛ በሌ ነው። ሌ በሚለው ቃል ነው የምናይ። በዚህ ፊደል ሌ ስንል የለ አምስተኛ፣ ላ ስንል ደግሞ የለቤት አራተኛ። ስለዚህ የለቤት አምስተኛ እና የለቤት አራተኛን በመውሰድ ሌ ላ ሌ ላ ሌላ ሌላ። ቀጣይ ሌ ስንል የለቤት አምስተኛ፣ ባ ስንል የበቤት አራተኛ፣ አንድ ላይ ማድረግ ሌ ባ ሌ ባ ሌባ ሌባ እንላለን። ቀጣይ ሌ ስንል የለቤት አምስተኛ፣ ጦ ስንል የጠቤት ሰባተኛ። ስለዚህ የለቤት አምስተኛን ተጠቅመን የጠቤት ሰባተኛ መውሰድ ሌ ጦ ሌ ጦ ሌጦ የሚል ቃል እናገኛለን። ቀጣይ ሌ ስንል የለቤት አምስተኛ፣ ሊ ስንል የለቤት ሶስተኛ፣ ት ስንል ደግሞ ከተቤት ስድስተኛዋን በመውሰድ በማጣመር አንድ ላይ ማለት ነው። ሌ ሊ ት ሌ ሊ ት ሌሊት እንላለን ማለት ነው። እሺ ውድ የቻናላችን ቤተሰቦች፣ እንግዲህ የምንሄደው ወደ ስድስተኛ ቤተሰብ ይሆናል። ስድስተኛ ቤተሰብ ደግሞ ል ነው። በል ቤት ደግሞ ስናይ ል የለ ስድስተኛ፣ ብ ደግሞ የበ ስድስተኛ። የለን ስድስተኛ ወስደን የበን ስድስተኛ መውሰድ ል ብ ል ብ ልብ ልብ እንላለን። ቀጣይ ል ስንል የለ ስድስተኛ፣ ዩ ስንል ደግሞ የየ ሁለተኛ። ስለዚህ የለ ስድስተኛ እና የየ ሁለተኛ መውሰድ ል ዩ ልዩ ልዩ እንላለን። ቀጣይ ል ስንል የለቤት ስድስተኛ፣ ሳ ስንል የሰቤት አራተኛ፣ ን ስንል የነቤት ስድስተኛ አንድ ላይ በማድረግ እነዚህ ል ሳ ን ል ሳ ን ልሳን ልሳን እንላለን። ቀጣይ ል ስንል የለቤት ስድስተኛ፣ ብ ስንል የበቤት ስድስተኛ፣ ስ ስንል ደግሞ ከሰ ቤተሰብ ስድስተኛ። ስለዚህ እነዚህን አንድ ላይ በማጣመር ል ብ ስ ል ብ ስ ልብስ ልብስ የሚል አንድ ቃል እናገኛለን። እንግዲህ ብለን ብለን መጨረሻ እንግዲህ ወደ ለቤት ሰባተኛ ወደ ሎ ቤት ነው የምንመጣው። በለቤት ሰባተኛ በሎ ቤት ደግሞ እናያለን ፊደላት ማለት ነው። የመጀመሪያው የምናየው ሎ ስንል ከለቤት ሰባተኛ፣ ሌ ስንል ደግሞ የለቤት አምስተኛ እዚህ ያለችው ቃል ማለት ነው። ሁለቱን አንድ ላይ መውሰድ ሎሌ ሎሌ ላለ ማለት ነው። ውድ ቻናላችን ቤተሰቦች፣ ከዚህ በፊት እንደነገርኳችሁ እንግዲህ ፊደላት ቃላት የምንላቸው እንግዲህ ፊደላት አንድ ላይ ሆኖ ትርጉም ያለው ነገር ሲሰጡን ነው እንጂ ፊደላት ብቻ አንድ ላይ ስለሆኑ ቃላት ይሆናሉ ማለት አይደለም። ለምሳሌ ከዚህ ጋር ሎ እና ሌን አንድ ላይ ተጣምረው አሁን ሎሌ የሚለውን ቃል ሲሰጡን አሁን አገልጋይ ወይም ባሪያ እንደማለት ነው። እና ማስታወስ ያለባቸው ነገር ሁሌ ምንድነው፣ ሎሌ ብለን አንድ ቃል ስንጠቅስ የራሳቸውን ያላቸው ትርጉም እንዳላቸው በዛ መረዳት ያስፈልጋል ማለት ነው። ቀጣይ ሎ ስንል የለቤት ሰባተኛ፣ ሚ ስንል ደግሞ የመቤት ሶስተኛ። ስለዚህ የለቤት ሰባተኛ እና የመቤት ሶስተኛ ሎ ከዛ ሚ ሎሚ ሎሚ እንላለን ማለት ነው። ቀጣይ ሎ ስንል የለቤት ሰባተኛ፣ ጋ ስንል ደግሞ የገቤት አራት እንወስዳለን ማለት ነው። ስለዚህ የለቤት ሰባተኛ የገቤት አራተኛ በመውሰድ ሎ ጋ ሎጋ ሎጋ እንላለን። ቀጣይ ሎ ስንል የለቤት ሰባተኛ፣ ተ ስንል የተቤት የመጀመሪያ፣ ሪ ስንል ደግሞ የረቤት ሶስተኛ አንድ ላይ ማድረግ ሎ ተሪ ሎተሪ የሚል ቃል እናገኛለን ማለት ነው።
እሺ እንግዲህ ወደ ቻናላችን ቤተሰቦች ዛሬ በለቤት የነበሩን ቆይታዎች፣ በለቤት ቃላት ምስረታ የነበሩን ቆይታዎች ይህንን ይመስላል ማለት ነው። ይሄ ቪዲዮ ከተመቻችሁ ቪዲዮ like አድርጉ፣ ቻናሉ subscribe አድርጉ። እንዲሁም subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እንግዲህ በቀጣይ በሌላ ቪዲዮ እስክንገናኝ እንግዲህ ሰናይ ቆይታ።